በድንኳኔ ዝማሬ ሙሉ ነው። በማን
እስቲ ቆይ ቆይ፣ ለሁሉም ጊዜ አለ።
ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ።
እኔ ማን ስለው ቴዲ አለ። የኔ መዝሙር ትወደዋለህ ስለው አዎ አለ። ምን የሚለው ስለው ሰንበሬ።
ይህ የኦፍታ ቲዩብ ነው። የኦፍታ ቲዩብን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ የሆኑ ዘንድ በአክብሮት እንጠይቃለን። Subscribe ያደረጋችሁ ደግሞ like፣ share በማድረግ መንፈሳዊ ግዴታችሁ እንድትወጡ እናሳስባለን።
ታላቁ የጸሎት አባት፣ የቅዱስ ሲኖዶስ አባል፣ የገዳማትና የአድባራት አስተዳዳሪዎች፣ እንግዲህ የከሌ ጠርቶ የከሌ የሚተውበት ቦታ አይደለም። ሁላችሁም ሊቃውንት ናችሁ። ለመሰባሰባችን ምክንያት የሆንከው ልሳነ ክርስቶስ ወንድሜ መምህር ጳውሎስ፣ ሁላችሁ ኦርቶዶክሳውያን እንደምን አላችሁ? እንደምን ቆያችሁ? አምላካችን እግዚአብሔር ጭንቀት ለምስጋና ስላገናኘ ስሙ ለዘላለም የተመሰገነ ይሁን። ሰዓት የለም ስለ መምህር ጳውሎስ ብዙ ለማውራት፣ ወንድምነቱን ለመግለጽ፣ ፍቅሩን ለመግለጽ ሰዓት ስለሌለ ከኢትዮጵያ ውጭ አንድ 10 ሀገር አብረን ሄደናል ከመምህር ጳውሎስ ጋር እና አውሮፓ፣ አሜሪካ፣ አውስትራሊያ እና አንዱ የሄድንበትን ሀገር ለፈገግታ ገጠመኝ ልንገራችሁ። ፈቃደኞች ናቸው? የዛሬ 4 ዓመት አካባቢ ይሆናል ሲያትል አርፈን ከሲያትል እየተነሳን በየስቴቱ እየሄድን እያገለገልን ተመልሰን አርብ እንሄዳለን፣ ሰኞ እንመጣለን። እና አንድ ቀን አንድ እናት ልጄ ስለሚወድህ ምሳ ቤት ልጋብዝ ስትለኝ እሺ፣ ግን አብረን ከኢትዮጵያ አብረን የመጣን ሌላም ዓለም አብረን የምናገለግል ወንድሜ ወደ ዳላስ ቴክሳስ ሚካኤል ቤተክርስቲያን ሄደዋል እና ሲመለስ አብረን ከእሱ ጋር ምሳ ትጋብዥናለሽ አልኳትና መምህር ጳውሎስ ተመለሰ ሰኞ። ከዛ ሰኞ ምሳ ልንበላ መኪና ላከችልን አንድ እናት። ልጄ ነው ያለችኝ፣ አንድ ነው ያለችኝ፣ ልጄ ነው ያለችኝ፣ ልጄ በጣም ስለሚወድ ነው ያለችኝ። እና መምህር ጳውሎስ መጣ፣ ሄድን። ስንሄድ ከፎቅ ላይ ወረዱ ሁለት ልጆች መንታ ናቸው። እዛ ቴዲ መጣ፣ ቴዲ መጣ ሲሏቸው ወረዱ። ሁለት ናቸው፣ ዱብ ዱብ እያሉ ወረዱና እኔ ማን ነኝ አልኩት። አንዱ ቴዲ አለ። መዝሙሬን ትወደዋለህ ስለው አዎ አለ። ከዛ የዛ ጊዜ ኮሮና አልነበረም። ሳም ሳም አደረኩትና አንዱን ተውኩና ሁለተኛው ጋር ሄድኩኝ። እኔ ማን ነኝ ስለው ቴዲ አለ። የኔ መዝሙር ትወደዋለህ ስለው አዎ አለ። ምን የሚለው ስለው ሰንበሬ። ሁለተኛው የሚያውቀው ያኛውን ቴዎድሮስ ነው። አንደኛው የሚያውቀው እኔ ነው። ትንሽ ነቃረኳችሁ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው፣ በማንነቴ ላይ እግዚአብሔር ታላቅ ነው የሚለው ዝማሬ አብረን እንዘምራለን።
በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር።
አንዳንድ ጊዜ የሚበላ በዩ የሆነ የመብላት ፍላጎቱ እንዲጨምራል። እንደዚያ እናዘጋጃለን። ስለዚህ የመምህር ጳውሎስም ዝግጅት የዛሬው ዝግጅት እንደው የተለየ ነው። ለአይምሮ ሰው ለሆዱ ነው አይደል? ብዙ ጊዜ የሚያዘጋጀው ሁሌ ለሚበላው ለሚጠጣ አያስፈልግም እያልኩ አይደለም፣ ያስፈልጋል። መብላት መጠጣት ለመኖር አስፈላጊ ነው። ከዚያው በለጠ ደግሞ ለመገሰጽ፣ ለመስተካከል፣ ለመታረም፣ በመንፈሳዊ ሕይወት ለማደግ፣ ለመጠንከር መንፈሳዊ ግብዣ የሆነው መጽሐፍት ደግሞ የተለዩ ናቸው። ስለዚህ ዛሬ መምህር ጳውሎስ የጋበዘን ግብዣ፣ የጋበዘን ብፌ፣ ያዘጋጀልን ቁርጥና ክትፎ መጽሐፍ ነው። ስለዚህ ትበላላችሁ። ያው ብሉልኝ እያለ ነው ቆሞ በሏ። አረ በደንብ በደንብ በሉ። ወይ መጣ፣ እየመጣ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ። እስቲ ቆይ ቆይ፣ ለሁሉም ጊዜ አለ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ይባርክልን። ቆይ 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 አላልኩም። ቆይ መረጋጋት ነው። እንደው ሁሌ አጨብጫቢ አትሁኑ። እሺ፣ እንደው ጯሂም አጨብጫቢም የበዛበት ጊዜ ላይ ስለሆነን ይሄ ምስጢረ ሶስት በጣም ብዙ ምስጢር መጥቶብኝ ቅድም እንደ ዘራፊ ልነሳ ነበር። ምስጢረ አንድ፣ ምስጢረ ሁለት፣ ምስጢረ ሶስት፣ ምስጢረ አራት እያለ ይቀጥላልና ለማንኛውም ምስጢረ ሶስት የሚለው የልሳነ ክርስቶስ መምህር ጳውሎስ መጽሐፍ ዛሬ ስንት ነው ቀኑ? ነሐሴ 22 ቀን 2014 ዓመተ ምህረት በይፋ ተመርቋል። ምስጢረ ሶስት የሚለው የልሳነ ክርስቶስ መምህር ጳውሎስ መልክዓ ሥላሴ መጽሐፍ ዛሬ ነሐሴ 22 ቀን 2014 ዓመተ ምህረት በይፋ ተመርቋል። ያው ሶስት ስለሆነ ልሰልሰው አይደል? ምስጢረ ሶስት የሚለው የልሳነ ክርስቶስ መምህር ጳውሎስ መልክዓ ሥላሴ በቅጽል ስሙ መረዋ መጽሐፍ ዛሬ ነሐሴ 22 ቀን 2014 ዓመተ ምህረት በይፋ ተመርቋል።
እግዚአብሔር ይስጥልን። ብፁዕ አባታችን፣ ክቡራን አበው መነኮሳት፣ የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን።
ፍጹም በሆነ ፍቅር ከትህትና ጋር ያከበሯት ቅድስት ቤተ ክርስቲያንን ነው። እግዚአብሔር ያክብርልኝ ብሎ ልሳነ ክርስቶስ ጳውሎስ መልክዓ ሥላሴ ቀኑ ላይ ፈርሟል። ብፁዕ አባታችንን በክብር እንሸኛለን።